በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሙን ለመቀደስ ክብሩን ለመውረስ በእግዚአብሔር ቸርነት ከያላችሁበት የተሰበሰባችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን አደራችሁ? እንደምን አደራችሁ? አሜን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ሌሊቱን ባርኮ ጨለማውን አሳልፎ ሁላችንንም በሰላም በሕይወት ጠብቆ ከያለንበት ለምስጋና በፊቱ ስለሰበሰበን ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እንኳን አደረሳችሁ። አሜን። እንደ እግዚአብሔር ፈቃድ በእግዚአብሔር ቸርነት በጾም በጸሎት ከእግዚአብሔር ጋር የምንገናኝበት ወቅት ነው። በይበልጡን እዚህ ባለንበት ዘመን በሀገራችን ላይ ያለው ችግር ብዙ ጸሎት፣ ብዙ ሐዘን የሚጠይቅ ነው። የአቅማችንን ያህል ወደ እግዚአብሔር ማንባት፣ እግዚአብሔርን በእንባ መጠየቅ ይጠበቅብናል። ዝም ብለን ቆመን ዝም መመልከት አይገባንም። ዓለም በተቻለው መጠን የሚያደርገውን እያደረገ ነው። ክፉ የሚያደርገውን ክፉ እያደረገ፣ መልካም የሚያደርገውን መልካም እያደረገ ያለ ነው። እኛም ደግሞ በእግዚአብሔር የምናምን ሰዎች ለወገኖቻችን፣ ለሀገራችን የሀገራችንን ጥፋት አታሳየን እያልን ልንጸልይ ይገባናል። ጾምና ጸሎት ከእግዚአብሔር መልስ የሚያገኙበት ነጥብ ሆኖ የተሰራ ነው። ከኛ በፊት የነበሩት አባቶቻችን በጾም በጸሎት ከእግዚአብሔር መልስ አግኝተውበታል። የእኛም ደግሞ እንግዲህ እንደ አቅማችን የልማድ ብቻ እንዳይሆንብን ጊዜው ሰዓቱ ስለደረሰ ብቻ የምንጾም ሳይሆን አስበን በይበልጥ የዘንድሮ ጾማችን የሁላችንም ነጥብ አንድ መሆን አለበት። ሁላችንም ለሌላ ሳይሆን ለዛች ሀገር ለወገኖቻችን በአንድ ልብ ሆነን አንድ አንድ ነጥብ ላይ ሁላችንም እንድንጸልይ ያስፈልጋልና እግዚአብሔር ልቡናችንን ሰብስቦ በአንድ ነገር ላይ ጸልየን ከእርሱ መልስ እንድናገኝ ፈቃዱ ይሁንልን። መንፈስን ሁሉ መርምሩ። ይህን ትምህርት ቀደም ብለን ጀምረነው ነበረ። በመጽሐፍ ቅዱስ መንፈስ የሚለው ሁሉ መንፈስ ቅዱስ እንዳልሆነ፣ ብዙ ሰዎች መንፈስ የሚለውን ይዘው መንፈስ ቅዱስ ነው ብለው በመንፈስ ቅዱስ ላይ ሊነገር የማይገባውን ነገር እንደተናገሩ ባለፈው አይተናል። መንፈስ እየቃተተ ይማልድልናል ብለው እስከ ማለት ነው የደረሱት። በመጽሐፍ ያለውን ሁሉ ከግንዛቤ ጋር ነው እንጂ ተጽፎ ስለተገኘ ብቻ መጽሐፍ ቅዱስ ላይ ስላገኘ ነው ብቻ የምንጠቀምበት ከሆነ ይሄ እምነትን አለማወቅ ነው። መንፈስ ቅዱስ አይቃትትም። መቃተት የፍጡራን እንጂ ፈጣሪ አይቃትትም እና እንደገናም ደግሞ ያማልደናል የሚል ነው ተጽፎ ያለውና አማልዶ ደሙን አፍሶ በሞቱ ያስታረቀን እግዚአብሔር ወልድ እንጂ እግዚአብሔር መንፈስ ቅዱስ አይደለም። እግዚአብሔር መንፈስ ቅዱስ የሚቃትትበትም ምክንያት የለም። በኢየሱስ ክርስቶስ ያገኘነው ድነት በቂ ነው። ስለዚህ ያንን ከንቱ አድርጎ እንደገና ዛሬ መንፈስ ቅዱስ ስለኛ እየቃተተ ይማልዳል የሚለው፣ ይማልዳል የሚለውም ይቃትታል የሚለውም በመንፈስ ቅዱስ ላይ ሊያርፍ የማይገባ ቃል ነው። በመጽሐፍ ቅዱስ ተጽፎ ስለተገኘ ብቻ አይደለም። ቃላት ሰዎች ቋንቋ ነውና ቋንቋን ተከትለው ወይ በግሪኩ እንዲህ ይላል በንምትሴ እንዲህ፣ ቋንቋ አምላክ አይደለም። ሃይማኖት ስናጠና ለሃይማኖት የሚገባውን ንግግር እንናገራለን እንጂ ሃይማኖትን እያፈረስን በመጽሐፍ ቅዱስ እናምናለን ማለት አንችልም። ለዚህ ነው እንግዲህ መንፈስ ነው የሚለው። ለመሆኑ መጽሐፍ ቅዱሱ መንፈስ አለ እንጂ መንፈስ ቅዱስ አላለም። ሰዎቹ ናቸው መንፈስ ቅዱስ ብሎ ያሉት እንጂ። ይሄም ብቻም አይደለም፣ መንፈስ ቅዱስ ነው እያሉ የተጻፉ ወደፊት እናያለን ብያቸዋለሁ። ባለፈውም ጊዜ መንፈስ ቅዱስ ብለው ለመንፈስ ቅዱስ የማይገባውን ንባብ ለመንፈስ ቅዱስ ሰጥተው የጻፉት ብዙ ሃይማኖትን የሚጋፋ ነገር አለ። ወደፊት በመጽሐፍ ቅዱሱ አብረን እንመለከታለን።
እንግዲህ በተቻለኝ መጠን እኔ መሰረታዊ የሆነ እውቀት እንዲኖረን፣ መጽሐፍ ቅዱሳዊ የሆነ እምነት እንዲኖረን ነው እኔ ፍላጎት እና ዝም ብሎ ለጊዜ ሆሆ ብለን ተንጫይተን ለመለያየት አይደለም። ነገ አፋችን ሞልተን የምንመልስ በመጽሐፍ ቅዱስ ላይ ያለውን በአግባቡ እንድንገነዘብ ነው። ስለዚህም ዛሬ እንደ እግዚአብሔር ፈቃድ መንፈስን ሁሉ መርምሩ በሚለው በመጽሐፍ ቅዱስ መንፈስ መንፈስ ተብሎ የሚጠሩት ብዙ ናቸው። ከነዛ ውስጥ በመጠኑ እንመለከታለን። ይሄ መንፈስ ይባላል፣ ይሄ መንፈስ ይባላል፣ ይሄ መንፈስ ይባላል ብለን እናያቸዋለን። ስለዚህ በመጽሐፍ ቅዱስ ውስጥ መንፈስ ስላለ ብቻ መንፈስ ቅዱስ ነው ብሎ መውሰድ አደጋ አለው ማለት ነው እና ስለዚህ እንደዛ እንዳይሆን በመጠኑ እንመለከታለን። በመጽሐፍ ቅዱስ መንፈስ ተብለው የሚጠሩ ብዙ ናቸው። ከነዛም ጥቂቶቹን እንመለከታለን። መንፈስ አንድ ሲሆን መንፈስ ነው የሚለው አንድ ነው። ይሄ ከአንድ በላይ ከሆኑ ግን መናፍስት ሲበዛ ከብት፣ ከብቶች፣ ሰው፣ ሰዎች እንደምንል ማለት ነው እና በትህ ነው የሚበዛው እና መንፈስ አንድ ነው። ከአንድ በላይ ከሆነ ግን መናፍስት ተብለው ነው የሚጠሩ ይባላሉ። መንፈስ ወይም መናፍስት ስጋና አጥንት ስለሌላቸው በስጋዊ እጅ የሚዳሰሱ አይዳሰሱም፣ አይጨበጡም። ስጋና አጥንት የላቸውም። መንፈስ ተብለው የሚጠሩት ነገሮች ወደፊት እናያቸዋለን እነማን እንደሆኑ። ስጋና አጥንት ስለሌላቸው በስጋዊ እጅ ማለት በዚህ ማለት ነው እና በስጋዊ እጅ አይጨበጡም፣ አይዳሰሱም። ይህን እንግዲህ ይህን ለዚህ ማስረጃ እንደማይዳሰስ ማን ነው ስጋና አጥንት እንደሌለ ማስረጃ የሚሆነውን ከመጽሐፍ ቅዱስ ለማሳየት ነው። ይህንንም ሲነጋገሩ ኢየሱስ ራሱ በመካከላችሁ ቆሞ ሰላም ለእናንተ ይሁን አላቸው ይላል። ከትንሣኤ በኋላ ነው ሌሎች ክርስቶስ መነሳቱን ለሌሎች ደቀ መዛሙርት በሚነግሩበት ጊዜ ይህንን እየተነጋገሩ ይህንንም ሲነጋገሩ የሚለው እነሱ የሚነጋገሩትን ነው። ይህን እየተነጋገሩ ሳለ እሱ በመሃል መጣ ማለት ነው። እና ኢየሱስ ራሱ በመካከላቸው ቆመና ሰላም ለእናንተ ይሁን አላቸው። እነርሱ ግን ደነገጡና ፈሩ። ምን አሉ? መንፈስ የሚያዩ መንፈስ ያዩ መሰላቸው። እንግዲህ ምንድነው? መንፈስ ውልብ ያለባቸው ነገር መሰላቸው። መንፈስ ያዩ መሰላቸው። እርሱም ስለምን ትደነግጣላችሁ? ስለምንስ እንዲህ ያለ ሐሳብ በልባችሁ ይነሳል? እኔ ራሴ እንደሆንኩ እጆቼንና እግሮቼን እዩ። በእኔ እንደምታዩት መንፈስ ስጋና አጥንት የለውምና እኔ ግን አለኝ፣ መንፈስ ግን የለውም። ስለዚህ ያያችሁት መንፈስ አይደለም። በዛ በቀዩ መጽሐፍ ምትሃት ብለውታል። በመሰረቱ መንፈስ ምትሃት ብቻ አይደለም። ምትሃት የሚባለውም ዝም ብሎ ብልጭ ብሎ የሚጠፋ ነገር ማለት ነው እና ምትሃት ብለውታል። ትክክል አይደለም። መንፈስ ነው ተብሎ መቀመጣ። ምክንያቱም እዚህ ተተረጎመበው መንፈስ ስጋና አጥንት የለውም። መንፈስ የሚባሉ አሁን ወደፊት እናመጣቸዋለን። ስጋና አጥንት የሌላቸው መንፈስ እየተባሉ የሚጠሩ እነማን ናቸው እነማን እንደሆኑ ማለት ነው። የለምና እኔ እንዳሳችሁ እዩኝ አላቸው። እኔ ግን በመሰረቱ በዝግ ቤት ነው የገባው። እነሱ ያንንም ለማለት የቻሉበት ምክንያት በሩ ዝግ ነው፣ ቤት ገባ ነው። እንዲህ ከሆነ የሆነ መንፈስ ነው ብሎ አሉ ማለት ነው። እርሱ ደግሞ መንፈስም ነው፣ ግዙፍም ነው፣ ረቂቅም ነው። ኢየሱስ በረቂቅነቱ በር ክፈቱልኝ ሳይሉ ገባ ሳይል ገባ። በግዙፍነቱ ደግሞ ምን አለ? እጄና እግሬን ይኸው ዳሱኝ። ስለዚህ አምላክ ወሰብ ብለን የምናምነው ይሄ ነው። እንደ አምላክነቱ በር አይከለክለውም፣ ምንም የሚከለክለው ነገር በር ክፈቱልኝ ሳይል በመካከላቸው ገባ። እንደ ሰውነቱ ደግሞ ይኸው እጄን እግሬን። ይሄ በአንድ በኩል ስጋ አለመለወጡን ያሳያል። ቢለወጥ ኖሮ የሚዳሰስ ነገር አይገኝም። እጄን እግሬን አይልም። ስጋ ተለውጦ አምላክ ቢሆን ኖሮ ስጋ ተለውጦ አምላክ አልሆነም እና ስለዚህ ባለበት አለ ማለት ነው። እና ይሁ ነው። ይሄ እንግዲህ ስጋ በመቃብር ቀረ እንዳይሉ ያው የተቀበረው ስጋ ነው የተነሳ ብለው እንዲያምኑ ነው። ዋናው ፍሬ ነገር እዚህ የመጣ ነው። ለመንፈስ ስጋና አጥንት የለውም የሚለውን ለማሳየት ነው። የሉቃስ ወንጌል ምዕራፍ 24 ቁጥር 36 ላይ ይህን እናገኛለን ማለት ነው። ይህን የጠቀስንበት ምክንያት መንፈስ ስጋና አጥንት የለውም የሚለውን ለማስረጃ ያህል ለማቅረብ ነው። መንፈስ ወይም መናፍስት በስጋዊ እጅ የማይዳሰሱና የማይጨበጡ በስጋዊ ዓይን የማይታዩ ረቂቃን ቢሆኑም እያንዳንዳቸው ረቂቅ አካል አላቸው። ባርጉት በዚህ በእጃችን በስጋዊ እጅ የምንዳስሰው በስጋዊ ዓይን የምናየው አካል አይኖራቸው እንጂ በስጋ እጅ የማይዳሰስ በስጋ ዓይን የማይታይ ረቂቅ አካል አላቸው። ከነዚህ ረቂቃን መናፍስት መካከል ለሁሉ ሰው አይሁን እንጂ የእግዚአብሔር ጸጋ ለተሰጣቸው ሰዎች የሚታዩ መናፍስት አሉ። ለሁሉ ሰው አይደለም፣ እግዚአብሔር ጸጋውን ለሰጠ ሰው ይታያሉ ማለት ነው። ሁላችንም ባናይ እግዚአብሔር ጸጋን የሰጠ ሰው ሊያይ ይችላልና የሚታዩ መናፍስት አሉ። እነርሱም ምንና ምን ናቸው? መላእክትና የሰው ነፍስ ናቸው። አሁን እኛ እዛ ደረጃ ላይ ስላልደረስን የሚጠብቀን መልአክ ከኛ ጋር እየዋለ አናየውም። የወንድሞቻችን፣ የወገኖቻችን፣ የእህቶቻችን፣ የእናቶቻችን ነፍስ ወጥታ ስትሄድ አናያትም ወይንም አናያቸውም እነዛን ነፍሳት። እንግዲህ እኛ ስላላየን አካል የላቸውም ማለት አለ። አካል አላቸው። መላእክትም አካል አላቸው፣ ነፍሳትም አካል አላቸው። ስለዚህ የእግዚአብሔር ጸጋ ያላቸው ሰዎች ያያቸዋል ማለት ነው። በባህሪው ለማንም የማይታይ ፍጡራን ሁሉ በባህሪው ማየት የማይችሉት ልዩ መንፈስ ማነው? እሱ እግዚአብሔር። እርሱን ማንም ሊያየው አይችልም ማለት ነው። በባህሪው እያልኩ ነው። በስጋ ተገልጾ ታይቷል። በሌላ መልኩም ደግሞ እርሱ በፈቀደ በዘፈቀደ ይገለጻልና በአምሳለ ንጉሥ በዙፋን ላይ ተቀምጦ፣ በአብርሃም ጊዜ ሰው መስሎ፣ ይሄ እሱ በዘፈቀደ የሚያደርገው ነገር እንጂ በባህሪው እግዚአብሔርን ያየ የለም፣ ማየትም የሚችል የለም። ስለዚህ ልዩ መንፈስ እግዚአብሔር ነው። አሁን እንግዲህ እየጀመርን ነው። እግዚአብሔር ምን መሆኑ ነው? መንፈስ መሆኑ ነው። እግዚአብሔር ማነው የማይችል ልዩ መንፈስ እግዚአብሔር ነው። ለዛሬ በመጽሐፍ ቅዱስ መንፈስ ተብለው ከሚጠሩት መካከል አራቱን እንመለከታለን። በመጀመሪያ እግዚአብሔር መንፈስ መሆኑን የሚገልጽ የመጽሐፍ ቅዱስን ክፍል እንመለከታለን። እግዚአብሔር መንፈስ ነው። እንግዲህ አሁን ዋናው እዚህ የመጣንበት በመጽሐፍ ቅዱስ መንፈስ የተባለ ሁሉ መንፈስ ቅዱስም አይደለም፣ ሌላም ሊሆን ይችላል። መንፈስ መንፈስ ብሎ መንፈስ ቅዱስ የሚሆንበት ንባቡ አብሮ የመጣው ንባብ መንፈስ ቅዱስ ይሁን አይሁን ሊለይ ይችላል። እንደዚሁ ከሌሎችም ጋር የመጣው አረፍተ ነገር አብሮ የሚመጣው አረፍተ ነገር ማንነቱን ይገልጻል። የዛ መንፈስ የሚለውን መንፈስ ብሎ ቅዱስ አብሮ ከመጣ ከሥላሴ አንዱ አካል የሆነው እግዚአብሔር መንፈስ ቅዱስ ነው። ያ መንፈስ ቅዱስ የሚለው የአካል ስም ነው። አንዱ አካል ብቻ የሚጠራበት ነው። ከዛ ውጪ ግን መንፈስ ብሎ ከመጣ አብሮ የሚመጣው ንባብ የዛን መንፈስ ምንነት ይገልጻል እንጂ ወስደን ቀጥታ መንፈስ ቅዱስ ነው ማለት አንችልም። ጌታችን ኢየሱስ ክርስቶስ ወንጌልን ለሳምራዊት ሴት ባስተማረበት ዕለት ምን አለ? እግዚአብሔር መንፈስ ነው። ሴትየዋ ሁላችሁ የምታውቁት ናት። በጣም ብፅዕት ሴት ናት። በአንዲት ቀን ዘርታ በአንዲት ቀን ለመከራ ያደረሰች ሴት ናት። በመጽሐፍ ቅዱስ የተመሰከረላት በአንድ ቀን ተዘርቶ በአንድ ቀን መከር ይደርሳል። እርሷ ግን እንዲህ አድርጋ ነው በአንድ ቀን ዘርታ በአንድ ቀን ለመከራ ደረሰች። እና ታሪኩ ብዙ ነው። በጣም አስደናቂ ታሪክ ያላት ሴት ናትና ከጌታ ኢየሱስ ጋር እየተነጋገረች ሳለች እሷ ሳምራዊት ናትና አባቶቻችን በዚህ ተራራ ሰገዱ፣ እናንተ ግን ሰው መስገድ የሚገባ ስፍራ በኢየሩሳሌም ነው ትላላችሁ አለችው። እሱ አይሁዳዊ ማነው? እሱ አይሁዳዊ ነው፣ እርሷ ሳምራዊት ናት። ሳምራውያንና አይሁድ ጥቂት ልዩነት ነው ያላቸው። ሳምራውያን ድብልቅልቅ ነገር ናቸው። ከአይሁድም ከሌላም የተደባለቁ ስለሆኑ ነው፣ ብዙ አይዋደዱም ማለት ነው። ያም ሆነ ይህ ግን እናንተ በኢየሩሳሌም ነው ትላላችሁ፣ አባቶቻችን ግን በዚህ ተራራ ሰገዱ አለችው። በዛን ሰዓት ነው አንቺ ሴት እመኚኝ፣ በዚህም ሆነ በኢየሩሳሌም ብቻ የማይሰገድበት ጊዜ ይመጣል። እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል። መንፈስ ስለሆነ በሁሉም ቦታ ይገኛል። እስካሁን ድረስ እንግዲህ እናንተም በዚህ ተራራ ትላላችሁ፣ አይሁድ ደግሞ በኢየሩሳሌም ነው ይላሉ። ይሄ ቀርቶ ማለት እንግዲህ በዛ አይሰገድም ማለት አይደለም። በዛ ብቻ አይደለም፣ በዓለም ሁሉ እግዚአብሔር መንፈስ ስለሆነ የሚሰገድበት ጊዜ ይመጣል ብሎ መለሰላት በማለት እግዚአብሔር መንፈስ መሆኑን ገልጿልና፣ ስለዚህ እግዚአብሔር የማይታይ የማይዳሰስ አካል ያለው ረቂቅ መንፈስ መሆኑን እናምናለን ማለት ነው። አንድ እንግዲህ በመጽሐፍ ቅዱስ መንፈስ ከሚባሉት አንዱ እግዚአብሔር ነውና የመጀመሪያው በዮሐንስ ወንጌል ምዕራፍ 4 ቁጥር 24 ላይ ይህን እናገኛለን። በሁለተኛ ደረጃ በመጽሐፍ ቅዱስ መላእክት መናፍስት ተብለው ይጠራሉ። ለምንድን ነው መናፍስት የተባሉት? ቅድም ተናግሬያለሁ። ለምንድን ነው መናፍስት የተባሉት? ቅድም እኮ ተናግሬ ነበር። አንድ ከሆነ መንፈስ ነው። አሁን እዚህ ላይ መናፍስት ብያለሁ። ለምን? ብዙ ስለሆኑ ማለት ምክንያቱም ንባቡ መላእክት ነው የሚለው። ስለዚህ መላእክት መላእክት እስካልኩኝ ድረስ የሚቀጥለው ምንድን ነው መሆን አለበት? መናፍስት ነው መሆን አለበት። እና ስለዚህ በመጽሐፍ ቅዱስ መላእክት መናፍስት ተብለዋል። በዕብራውያን ምዕራፍ 1 ቁጥር 13 ላይ ነገር ግን ሐዋርያው ሲጽፍ ማለት ነው። ነገር ግን ከመላእክት ጠላቶችን የእግር መረገጫ እስካደርግልህ ድረስ በቀኜ ተቀመጥ ከቶ ለማን ብሏል? በዛን ዘመን እሱ ይህን በጻፈበት ዘመን ክርስቶስና መላእክትን የሚያነጻጽሩ ይመስላል ሰማያኑ። አንድ ጊዜ ክርስቶስ ነው ይሉታል፣ አንድ ጊዜ መልአክ ነው ይሉታል መሰለኝ። ምክንያቱም በዚህ ሲነሳ መግቢያም አድርጎ የተነሳ ይህንን ነውና መላእክት ፍጡራን ናቸው፣ ክርስቶስ ፈጣሪ ነው እያለ ይህን ያነጻጽር ነበርና ከዛ ውስጥ አንዱን ጠቅሶ ነገር ግን ከመላእክት ጠላቶችን የእግር መረገጫ እስካደርግልህ ድረስ በቀኝ ተቀመጥ ከቶ ለማን ብሏል? ለሚካኤል ነው ለገብርኤል ነው እንዲህ አለው? ለማን ነው እንዲህ የተባለው? ለማን ነው እንዲህ የተባለው? አማኞች አይደለንም። ለማን ነው እንዲህ የተባለው? የትንቢት ተነግሯል። ለማን ነው? ለኢየሱስ ክርስቶስ። ምክንያቱም መጽሐፍ ቅዱስ እናነባለን እንጂ በጣም የምንገርም ሰዎች ነን። በተቻለ መጠን እባካችሁን የእግዚአብሔር መንግስት የምንወርስበት ነው። ያለ ሃይማኖት ያለ እውቀት ምንም የሚገኝ ነገር የለም እና ስለዚህ በተቻለ መጠን አሁን ይሄ ትምህርት ብዙ ጊዜ ተምረናል። ስለዚህ ምንድን ነው የሚለው እዛ የእግር መረገ ጠላቶችን የእግር መረገጫ እስካደርግልህ ድረስ በቀኝ ተቀመጥ ከቶ ለማን ብሏል? ለሚካኤል ነው ወይ ያለው? ለገብርኤል ነው ወይ? ለየትኛው መልአክ ነው እንዴ የተባለው? ይሄ እኮ የተባለው ለክርስቶስ ነው ብሎ ለማስረዳት ማለት ነው። ይሄ እንግዲህ ትምህርቱ ሌላ ነው፣ ወደዛ አልሄድም። ሁሉን መዳንን ወይንም ሕይወትን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉም ምን መናፍስት ናቸው መላእክት እና አይደሉምን በማለት አፈጣጠራቸውንና ተግባራቸው ተገልጾ ይገኛል። አፈጣጠራቸውን የሚያሳየው ምንድን ነው? ተግባራቸውን የሚያሳየው ምንድን ነው? እዚህ ላይ ከኔ ጋር ናቸው ያላችሁት? አፈጣጠራቸውን የሚያሳየው አረፍተ ነገር የትኛው ነው? ተግባራቸውን የሚያሳየውም የትኛው ነው? የላችሁም ማለት ነው። መናፍስት የሚለው አፈጣጠራቸውን ነው የሚያሳየው። መናፍስት ካለ ረቂቃን ናቸው። በሌላ መልኩ መናፍስት ማለት ረቂቃን ማለት ነው፣ የማይጨበጡ የማይዳሰሱ፣ ይህ አፈጣጠራቸው ነው። ተግባራቸው ለማገዝ የሚላኩ የሚያገለግሉም፣ ይሄ ተግባራቸው ነው። ከተግባራቸው አንዱ ነው። የመጀመሪያ ተግባራቸው እግዚአብሔርን ማመስገን ነው። የሚቀጥለው ተግባራቸው የዘላለምን ሕይወት ይወርሱ ዘንድ። እነማን ናቸው የዘላለም ሕይወቱን የሚወርሱት? በዚህ ዓለም ያሉ ክርስቲያኖች እነርሱን ለመርዳት የሚያገለግሉ ናቸው። የመጡ ክርስቲያንን የሚረዱ ማለት ነው ተብሎ ይገኛል። ይሄ ሁለተኛው ነው። እሺ፣ በሶስተኛ ደረጃ በመጽሐፍ ቅዱስ የሰው ነፍስ መንፈስ ተብላ ትጠራለች። መንፈስን ነው እየተማርን ያለ ነው። ከእኔ ጋር ነው ያላችሁት? እየተከታተላችሁ ነው? ትምህርቱ እየገባችሁ ነው? እሺ፣ በሶስተኛ ደረጃ ነው። በሶስተኛ ደረጃ በመጽሐፍ ቅዱስ የሰው ነፍስ መንፈስ ትባላለች። ስንት መንፈስ አይተናል አሁን? ሁለት። ይሄኛው ሶስተኛ። የመጀመሪያው መንፈስ ምንድን ነው? እግዚአብሔር። ሁለተኛ መንፈስ ምንድን ነው? መልአክ። ሶስተኛ መንፈስ የሰው ነፍስ። ይሄ በመጽሐፍ ቅዱስ ያለ ማለት ነው።
ስለዚህ በመጽሐፈ መክብብ በላንተም ታደነጋግረኛለህ። በመጽሐፈ መክብብ ልብ አድርጉት። መጽሐፈ መክብብ ታውቃላችሁ፣ መጽሐፍ ቅዱስ ላይ ማለት ነው። በመጽሐፈ መክብብ መንፈስን ለማስቀረት በመንፈስ ላይ ስልጣን ያለው ሰው የለም፣ በሞቱ ቀን ስልጣን የለውም ተብሏል። አሁን ይሄ ምን ማለት ነው? ልብ አድርጉት። መንፈስን ለማስቀረት በመንፈስ ላይ ስልጣን ያለው ሰው የለም። አሁን ምንድን ነው እዚህ ጋር መንፈስ ተብሎ የተጠራ? እሱ ነፍስ። ባርክ ማንም ሰው ነፍሱን ማስቀረት አይችልም፣ ስልጣን የለውም። በይበልጡን እንደው ታሞ የተሰቃየ ሰው ቢገላገለው፣ እንደኔ እንደናንተ አላውቅም፣ እንደኔ ብዙ ዘመን ታሞ የተሰቃየ ሰው ቢገላገል እረፍት ነው። እድሜውን ጨርሶ ደግሞ ዝም ብሎ የቀረውም እሱም ስብስብ ቢል ደህና ነው። እኔ ብቻ ሳይሆን ስርዓቱም እንዲህ ብሏል። እና ሰው ካረጀ በኋላ መተህ ስትሰበስበው አንተ ሞት አመጣጥ መልካም ነው ብለውታል። አንተ ሞት አመጣጥ መልካም ነው። ሰው ካረጀ ምንም ነገር መስራት የማይችልበት ደረጃ ላይ ከደረሰ በኋላ መተህ ስትሰበስበው አመጣጥ መልካም ነው አለ። ደግሞ እበላ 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 ገባ ሀብቱም ገባ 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 እያለ ባለበት ሰዓት ሰውየውም ደግሞ አሁን በቃ እንደው አገኘው እየበላሁ ነው እየጠጣሁ ነው እየተደሰትኩ ነው በሚልበት ሰው ላይ ስትመጣ አመጣጥ ክፉ ነው አለ። ምክንያቱም ሳይበላ ሳይጠጣ ማለት ነው። እና አመጣጥ ክፉ ነው ብሏል። እና ስለዚህ ምንድነው ይሄን ለማለት ወደዛ የሄድኩበት ምክንያት ማስቀረት የሚቻል ቢሆን የማንን ነፍስ ነበረ ማስቀረት የምንችለው? እንደው ይቅር ብለን እንደው እናስቀራት ብንል ስልጣኑ ቢኖረን የምንወዳቸውን ሰዎች፣ እድሜያቸው ገና የሆነ ሰዎች አይደል? ግን የለም አለ መጽሐፉ። የለም፣ ሰውየውም አይችልም፣ ሌላውም ሰው አይችልም። እና ስለዚህ የለም፣ በሞቱ ቀን ስልጣን የለውም። እያንዳንዳችን በራሳችን ውስጥ አለች። ቆይ እንጂ አሁን መሄጃ አልደረሰ ምን አስቸኮለሽ ልንላት አንችልም። ሰተት ብላ ትሄዳለች። አሁን ዋናው እዚህ የመጣንበት ምን ተብላ ትጠራለች? በመጽሐፈ መክብብ መንፈስ፣ መንፈስ እና ተብሏል። ይህ የነፍስ ሌላ ስም መንፈስ መሆኑን ያስገነዝበናል። መጽሐፈ መክብብ 8:8። እሺ አሁንም ስለ ነፍስ ጉዳይ ነው እያየን ያለ ነው። ነፍስ መንፈስ ትባላለች እና ብዙ ከሆኑ ግን ምን ይሆናል? መናፍስት ወይም በአማርኛ መናፍስት በግዕዝ ነው። በአማርኛ መንፈሶች ይሆናል ማለት ነው። ወደ እግዚአብሔር ከተማ ደርሳቸዋል። ይኸው ዕብራውያን ጸሐፊ ነው ይህን አለው። ወደ እግዚአብሔር ከተማ ደርሳቸዋል። ወደ ሰማያዊቱም ኢየሩሳሌም በደስታ ወደ ተሰበሰቡት ወደ አእላፍ መላእክት በሰማያት ወደ ተጻፉ ወደ ማኅበረ በኩር የሁሉ ዳኛ ወደሚሆን ወደ እግዚአብሔር ፍጹማን ወደ ሆኑት ወደ ጻድቃን ምንዱ ለተገኘ እዚህ ላይ መንፈሶች ምን ማለት ነው? ይሄ ነፍሳት በግዕዝ ነፍሳት ወይንም በአማርኛ ነፍሶች። መንፈሶች እኮ ቺ ብቻ መንፈስ የሚለው ወደ ሶ ተለውጦ ቺን ጨምሮ አማርኛ ሆነ እንጂ ከፊሉ ግዕዝ ነው ፊደሉ ማለት ነው። እና ስለዚህ ወደ ጻድቃን መንፈሶች ማለት ወደ ጻድቃን ነፍሳት ደርሳቸዋል። ስለዚህ የጻድቃን ነፍሳት ምን ተብለው ይጠራሉ? መንፈሶች። በመጽሐፍ ቅዱስ መንፈስ የሚለው ብያቸዋለሁ። የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ ክርስቶስ ከአቤል ደም ይልቅ የሚሻለውን ወደሚናገር ወደ ተረጨው ደም ደርሳቸዋል። ከዚህ ውስጥ የምንፈልገው የተቀለመውን ብቻ ነው። ምን ለማሳየት ነው ወደ የመጣ ነው? ነፍስ ምን ትባላለች? መንፈስ እንደምትባል ማለት ነው። ስለዚህ ሁለተኛ ጥቅሳችን ነው ይሄ ዕብራውያን 12 ቁጥር 22። ታቤዮ ነፍስየ ለእግዚአብሔር ወትታሰይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ። አሁን ደግሞ ሌላ ስም ታመጣለች። ሌላ ስም ልብ አድርጉት። እዛ ጋ መንፈሴ ተብላ ተጠርታለች። በአማርኛ ግን ሰውነቴ እግዚአብሔርን ታከብራለች። ይሄ በግዕዙ በትክክል ሲተረጎም ነው ትክክለኛ። ነፍስ ብሎ ሰውነት ይሆናል። ባርጉት። ነፍስ ብሎ ነፍስ ብቻ አይደለም፣ ነፍስ ብሎ ሰውነት ይሆናል። ምክንያቱም ይህንን የምንረዳው ነፍስ አትግደል ነው አይደለም የሚለው መጽሐፉ። ነፍስ አትግደል ነው አይደል? ነፍስ ትሞታለች። ታዲያ ለምንድን ነው አትግደል የተባለው? ሰውነት ማለት ነው። በዛን ሰዓት 70 ነፍሳት ወደ ግብፅ ወረዱ ይላል መጽሐፍ ቅዱስ። 70 ነፍሳት በዮሴፍ ዘመን ማለት ነው። 70 ነፍሳት 75 ነፍሳት ወደ ግብፅ ወረዱ ይላል። ስጋቸው በከነአን ቀርቶ ነፍሳቸው ወረደ ማለት ነው። ሰው ማለት ነው በዛን ጊዜ። ስለዚህ ነፍስ ብሎ ሰው የሚሆንበት ጊዜ አለ። ነፍስ ብሎ ቀጥታ ደግሞ ነፍስ የሚሆንበት ጊዜ አለ ማለት ነው። ስለዚህ በዚህ መልኩ ነው የምታዩት። ታቤዮ ነፍሴ ለእግዚአብሔር ወትታሰ መንፈሴ በአምላኬ ወመድኃኒየ እስመ ርእየ ሕማማ ለአመቱ። እመቤታችን ናት የተናገረችው። ሰውነቴ አለችው። የመጀመሪያ ነፍሴ የሚለውን ሰውነቴ በተርጉማኑ ሲተረጉሙት ማለት ነው። ሰውነቴ እግዚአብሔርን ታከብረዋለች። መንፈሴ የሚለውን ምን ብለው ተረጎሙት? ልቡናዬ። አሁን ደግሞ በተጨማሪ አሁን እንግዲህ ነፍስ አንድ ስሟ ነፍስ ነው፣ ሁለተኛ ስሟ መንፈስ ነው። እንደገና ደግሞ ልቡና ተብላ ትጠራለች። ስለዚህ ልቡናዬ፣ መንፈሴ፣ ነፍሴ ይሄ ሁሉ የስም የነፍስ ስም ነው እና ልቡናዬ በአምላኬ በመድኃኒቴ ሐሴት ታደርጋለች የባሪያይቱን ትሕትና ተመልክቷልና። ይሄ እንደ ግዕዙ ነው። እንደ 66ቱ ደግሞ ምንድን ነው የተባለው? ነፍሴ ጌታን ይህ እንዳለ ነው ወሰደው ማለት ነው። ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች። በዚህ መልኩ ከወሰድን ነፍስና መንፈስ የተለያዩ ናቸው መሆኑን ማለት ነው። እዚህ ላይ ባርኩት። ይህንንም ይዘው ሰው ሶስት ነገር አለው ይላል። ሶስት ነገር የለውም፣ ሁለት ነገር ብቻ ነው ሰው ያለው፣ ነፍስና ስጋ ብቻ ነው። መንፈስ አብሮ የሚመጣ ሌላ ነው፣ እናየዋለን ዛሬ እሱን። እና በአምላኬ በመድኃኒቴ ሐሴት ታደርጋለች የባሪያይቱን ውርደት ተመልክቷልና። ከዚህ በላይ መንፈስና ልቡና የነፍስ ሌላ ስሞች ናቸው። ልቡና ብለው የተረጎሙት አባቶች መንፈስ የሚለውን ነው በሌላ የተረጎሙት። መንፈስና ልቡና የሚለው የነፍስ ሌላ ስሞች፣ ነፍስ ልቡናም ተብላም ትጠራለች፣ መንፈስም ተብላ ትጠራለች ማለት ነው። ሉቃስ 1:47። ስንታየን እስካሁን? ሶስት። ምን ምን ነው? እስቲ ማን ነው የሚነግረኝ? አንደኛ እግዚአብሔር መንፈስ ነው። ሁለተኛ መላእክት መናፍስት ናቸው። ሶስተኛ የሰው ነፍስ መንፈስ ናት። ሶስት። አራተኛ፣ በአራተኛ ደረጃ በመጽሐፍ ቅዱስ በሰው አእምሮ የሚመላለሰው ሐሳብ ምን ተብሎ ይጠራል? መንፈስ። ይሄ ማለት ነው። በሰው አእምሮ የሚመላለስ ለምንድነው የሚመላለሰው? ሲወጣ ሲገባ ሲወጣ ብዙ ናቸው ደግሞ ብዙ ተቆጥሮ ማያልቁ እና ተብሎ ይጠራል። በሰው አእምሮ የሚመላለሰው መንፈስ ወይም ሐሳብ የሚታወቀው በተግባር ሲገለጽ ነው እንጂ እንደ ሶስቱ ማለትም እንደ እግዚአብሔር፣ እንደ መላእክትና እንደ ሰው ነፍስ ረቂቅ አካል የለውም። ተግባባን? አሁን በአራተኛ መንፈስ ተብሎ የምናየው ሐሳብ ነው። እሱ በሰው አእምሮ ውስጥ የሚመላለስ ሐሳብ እሱ መንፈስ ይባላል እና አካል የለውም። ግን ሶስቱ አካል አላቸው። ባይጨበጥም ባይዳሰሱም አካል አላቸው። ማናማ? እግዚአብሔር፣ መላእክት እና ነፍስ። እነኚህ ረቂቃን ናቸው። አካል የራሳቸው አካል አላቸው። ስለዚህ ይሄኛው ግን አካል የለውም። መንፈስ ተብሎ ይጠራል እንጂ አካል የለውም። በሰው አእምሮ ውስጥ ብዙ መንፈስ ወይም መናፍስት ሊመላለሱ ይችላሉ። ይሄ የምታውቁት ነው። አታውቁትም? ኧረ በደንብ ነው የምታውቁት። የቁጣ መንፈስ፣ የብስጭት መንፈስ፣ የቅናት መንፈስ፣ የስድብ መንፈስ፣ የጦርነት መንፈስ፣ ብዙ ነገሮች ናቸው። ጥሩ። የደስታ መንፈስ፣ የሐዘን መንፈስ ብዙ ነው፣ ብዙ ነው፣ ብዙ ነው አልኳችሁ። ምን አደከማችሁ? ብዙ ነው።
ከዛ ውስጥ ግን በመጽሐፍ ቅዱስ እግዚአብሔር ነፍሳችሁን፣ ስጋችሁን፣ መንፈሳችሁን ይጠብቅ ብሏልና ቅዱስ ጳውሎስ ደጉን ሐሳብ ማለት ነው። አሁን ደጉን ሐሳብ እግዚአብሔርን የምናከብርበትን፣ እግዚአብሔርን የምናመልክበትን፣ እግዚአብሔርን የምንፈራበትን ያንን ሐሳባችሁን ይባርክ ማለቱ ነው እንጂ ሰው ሶስት ነገር አለው ማለት አይደለም። ሶስተኛው ምክንያቱም እዛ ላይ በተሰሎንቄ ነው የተጻፈውና ነፍሳችሁን፣ ስጋችሁን፣ መንፈሳችሁን ይጠብቅ ነው ያለው። እንዲህ ከሆነ ይሄን ይዞ ሰው ከሶስት ነገር ነው የተሰራ ማለት አንችልም። ከሁለት ነገር ነው የተሰራው፣ ሶስተኛው ይሄ ነው። የት ጋር ነው ያለው? በሰው አእምሮ ውስጥ ብዙ መንፈስ ወይም መናፍስት ሊመላለሱ ይችላሉ። በአእምሮአችን በሚመላለሱት መናፍስት ላለመነዳት መንፈስን ሁሉ መርምሩ አይደለ ትምህርታችን። ይሄ የሚነዳኝ መንፈስ የትኛው ነው ብለን ቆም ብለን እንድናስብ ማለት ነው። ላለመነዳት እንደ ክቡር ዳዊት ወደ እግዚአብሔር ተግቶ መጸለይ ይኖርብናል። አዎ፣ ክፉን መንፈስ እንዲያርቅልን፣ በጎን መንፈስ እንዲጠብቅልን መጸለይ ያስፈልጋል። እሱ የጸለየውን እስቲ እናየው። ክቡር ዳዊት ምን አለ? ልበ ንጹሐ ፍጥር ሊተ እግዚኦ መንፈሰ ርቱዐ ሐድስ ውስተ ከርስየ። አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውን መንፈስ በውስጤ አድስ። መሥዋዕቱ ለእግዚአብሔር መንፈስ የዋህ ልበ ትሑተ ወየዋህ ኢይሜንን እግዚአብሔር። የእግዚአብሔር መሥዋዕት የተሰበረ መንፈስ ነው። የተሰበረውንና የተዋረደውን ልብ እግዚአብሔር አይንቅም ብሏል ማለት ነው። ይሄ ሁሉ አሁን እዚህ አንድ ጊዜ ልብ፣ አንድ ጊዜ መንፈስ ተብሎ የተቀመጡት ምን እንደሆኑ እናያቸዋለን። እሺ፣ እዚህ ላይ ንጹሕ ልብ፣ የቀና መንፈስ፣ የተዋረደ ልብ፣ የተሰበረ መንፈስ በማለት የተገለጸው በሰው አእምሮ የሚመላለስ ሐሳብ ነው ይሄ እንጂ እንደገና አዲስ ነገር ፍጠርልኝ እያለው አይደለም። ንጹሕ ልብ ፍጠርልኝ አይደለም ያለው። ንጹሕ ሐሳብ በውስጤ ንጹሕ ሐሳብ ይመላለስ ነው እንጂ በመሰረቱ ደግሞ ልብ ብለን የምንለው እግዚአብሔር ልብ ይስጥህ ወይም ደግሞ እግዚአብሔር ልቡና ይስጠን እንላለን አይደል? በዛን ሰዓት በእኛ ያልነበረ ነገር አምጥቶ ይከታል ማለት ነው። ምን ማለት ነው? መልካም ሐሳብ ማለት ነው፣ ሌላ ነገር አይደለም። ልብን ብለን መቼም ከስጋ ጋር አያይዘ ነው ልብ ብለን አልን እንጂ ከስጋ ጋር ይሄ ደም የሚያመላልሰው አይደለም። ልብ የምንለው ራሷ ነፍስ ናት። ስለዚህ አስተዋይ ነፍስ ይስጥህ፣ ልቡና ይስጠን ሲባል አስተዋይ ሐሳብ፣ አስተዋይ መንፈስ ያ ማለት ነው የሚሆነው። እና ንጹሕ ልብ ምክንያቱም ዳዊት አለው ማለት ነው የቀና መንፈስ፣ የተዋረደ ልብ ነው አይደል? የተሰበረ መንፈስ በማለት የተገለጸው በሰው አእምሮ የሚመላለስ ሐሳብ ነው። ንጹሕ ሐሳብ፣ የቀና ሐሳብ ይኑረኝ ማለቱ ነው እንጂ ፍጠርልኝ ሲባል አሁን በየቀኑ እግዚአብሔር በቀን በቀን ያንን ነገር ይፈጥራል ማለት አይደለም። ስለዚህ ንጹሕ ልብ ይጽናልኝ፣ በንጹሕ ልብ በላይ ውስጤ ይመላለስ ነው ማለቱ ነው። ቀጥል። ዳዊት የእግዚአብሔር መስዋዕት የተሰበረ መንፈስ ነው፣ የተሰበረውንና የተዋረደውን ልብ እግዚአብሔር አይንቅም በማለት የተናገረው ቃል ለእግዚአብሔር የተገዛ፣ ለእግዚአብሔር የተንበረከከና ለእግዚአብሔር ፈቃድ ዝቅ ዝቅ ያለ ሐሳብ ያለው ሰው በእግዚአብሔር ዘንድ ምን ያህል ክቡር፣ ምን ያህል ክብር እንዳለው የሚያመለክት ቃል ነው። ምክንያቱም ከላይ እኮ ምንድን ነው ያለው? የእግዚአብሔር መስዋዕት የተሰበረ መንፈስ ነው አለ። የተሰበረውንና የተዋረደውን ልብ እግዚአብሔር አይንቅም በማለት ተናግሮ እነኚህ ምንድን ናቸው ቢባል የተሰበረ መንፈስ፣ የተዋረደ ልብ ማለት ምን ማለት ነው ሲባል ለእግዚአብሔር የተገዛ፣ ለእግዚአብሔር የተንበረከከና ለእግዚአብሔር ፈቃድ ዝቅ ዝቅ ያለ ምን ሐሳብ በውስጣችን የሚመላለሰው። ለዚህ ነው እግዚአብሔር መንፈስ ነው፣ የምትሰግዱለትም በመንፈስ ያለው ክርስቶስ በውስጥ ውስጣችሁ ይገዛ ነው። እና ዝቅ ዝቅ ያለ ሐሳብ ያለው ሰው በእግዚአብሔር ዘንድ ምን ያህል ክብር እንዳለው የሚያመለክት ቃል ነው። ጨርሰናል። እቺ የመጨረሻ ናት። ለዘላለም የሚኖር እግዚአብሔር ነው አይደል?
ዘላለማዊ እሱ ብቻ ነው። ለዘላለም የሚኖር ስሙም ቅዱስ የሆነ ከፍ ያለ ልዑል ምን ይላል? እንዲህ ይላል። ምን አለ? የተዋረዱትን ሰዎች መንፈስ አያ የተዋረዱትን ሰዎች መንፈስ ሕያው አደርግ ዘንድ የተቀጠቀጠውንም ልብ ሕያው አደርገው ዘንድ የተቀጠቀጠና የተዋረደ መንፈስ ካለው ጋር በከፍታና በተቀደሰ ስፍራ እቀመጣለሁ። ኢሳይያስ 57 ቁጥር 15 ላይ ማለት ነው። እዚህ ላይ አሁን ልብ አድርጉት። ምን አለ? ለዘላለም የሚኖር ስሙ ቅዱስ የሆነ ከፍ ያለ ልዑል እንዲህ ይላል። ምን ይላል? የተዋረዱትን ሰዎች መንፈስ ምን ማለት ነው? አሁን ይሄ እንግዲህ ራሳቸውን ለእግዚአብሔር ዝቅ ያደረጉትን ሰዎች መንፈስ፣ ለዚህ ነው መንፈሳችንን ያስተካክል፣ መንፈስን ሕያው አደርግ ዘንድ ማለት ሙት መንፈስ አለ አይደል? ስለ እግዚአብሔር ምንም የሌለው፣ ስለ እግዚአብሔር ፍቅር የሌለው፣ ወደ እግዚአብሔር የማይጸልይ፣ የማያመልክ፣ በአጠቃላይ ብቻ በእግዚአብሔር ትእዛዝ የማይጓዝ ከሆነ ያ ሙት ነውና የተዋረዱትን መዋረድ ማለት ራስን ዝቅ ዝቅ ማድረግ ነው። ሰርቆ ቀምቶ አይሰሩ ስራ ሰርቶ የሚዋረዱትን ውርደት አይደለም። መዋረድ ማለት ትህትና ነው። ራስን ዝቅ ያደረጉትን ሰዎች ማለት የእነሱን መንፈስ ሕያው አደርገው ዘንድ አለ። እነሱ ራሳቸውን እንዲህ ዝቅ ዝቅ ሲያደርጉ እኔ ደግሞ መንፈሳቸውን ሙት ሆኖ ነበረ። ሙት እንደምታውቁት የማይንቀሳቀስ ነው አይደል? አይሰማ አይለማ። በውስጣችን መንፈሳችን የማይሰማ የማይለማ ከሆነ እኛ ምንድነን? ሙታን። ሀቅ እኮ ነው፣ ሙታን። የእግዚአብሔር ቃል የማይቀሰቅሰን፣ የማያሳድገን፣ የማያለመልመን ከሆን ሙታን ነን። ስለዚህ ለዘላለም የሚኖር ስሙ ቅዱስ የሆነ ከፍ ያለ ልዑል እንዲህ ይላል፣ የተዋረዱትን ሰዎች መንፈስ ሕያው አደርግ ዘንድ ሞቶ የነበረውን የተቀጠቀጠውን ልብ፣ ይሄ ደግሞ በሐዘን ማለት ነው። የተቀጠቀጠ ልብ ምን ቀጠቀጠው? ልቡን ውስጥ ገብቶ ምን ቀጠቀጠው? ሐሳብ ማለት ነው። ልብ አድርጉት። ይሄ ራሱን በራሱ ልክ አይደለሁም፣ እኔ እንደ እግዚአብሔር ፈቃድ አልኖርኩም፣ እንደ እግዚአብሔር መኖር ነበረብኝ የሚለው ማለት ነው። እና የተቀጠቀጠውን የተዋረደውን መንፈስ ካለው ሰው ጋር በከፍታ በተቀደሰ ስፍራ እቀመጣለሁ። ኢሳይያስ ላይ 57 ቁጥር 15 ላይ አይተናል። ስለዚህ መንፈስ የሚባለው አራት ነገሮችን አይተናል አይደል? ትደግሙልኛላችሁ? እሺ፣ እኔ ሳልናገር መጀመሪያ ምንድን? እግዚአብሔር መንፈስ ነው። አንድ መላእክት ወይንም መልአክ መንፈስ ወይንም መናፍስት ናቸው። ሁለት የሰው ነፍስ መንፈስ ወይንም መናፍስት ሶስት አይደል? እሺ፣ አራተኛው ምንድን ነው? እሱ ጠፋን አይደል? በአእምሮ የሚመላለስ ሐሳብ። ስለዚህ ሐሳብ መንፈስ ተብሎ ይጠራል። ይሄ በብዙ መልኩ ትመለከቱታላችሁ በመጽሐፍ ቅዱስ ውስጥ። ባለፈውም ተናግሬያለሁኝ። ሐዋርያ ቅዱስ ጳውሎስ ለቆሮንቶስ ቤተክርስቲያን እሱ ሌላ እስር ቤት እያለ በቆሮንቶስ የተሰራውን ኃጢአት ስለተረዳ ተሰብስባችሁ ይህንን ሰውዬ ለምን አላወገዛችሁም? እኔ በአካል ከእናንተ ጋር ባልሆንም በመንፈሴ ከእናንተ ጋር ነኝ። አሃ፣ መንፈሱ አካል አላት፣ እዛ ስብሰባ ላይ ተገኝታለች ማለት ነው። በሐሳቤ ማለት ነው። ተስማምቼዋለሁኝ ይሄ ሰውዬ እንዲወገዝ። ስለዚህ በመንፈሴ ከእናንተ ጋር ነው እንባባላለን። እኛም እኮ ብዙ ልብ አንልም እንጂ መንፈሴ እኮ እንደው በአካል አልመጣሁም እንጂ መንፈሴ እኮ እዛው ነበርኩ፣ እንደው በመንፈስ አስብህ ነበረ፣ በመንፈስ አስብሽ ነበረ፣ አስቤሽ ነበረ ይባባላል አይደል? ያ መንፈስ ነው የሚባለው ማለት ነው። ያ መንፈስ ምንድነው? እሱ ሐሳብ ነው። እግዚአብሔር የቀና መንፈስ ይስጠን። በሰማነው ቃል እግዚአብሔር ይባርከን። የሳምንት ሰው ይበለን። አሜን። አብሮ ያሰማን።